የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ እንጀምራለን። በቅድሚያም አርዕስተ ዜናዎችን ልንገራችሁ። ኢትዮኒውስን subscribe በማድረግ አብራችሁ ይቆዩም። በአማራ ክልል ባህር ዳርና ጎንደር ዙሪያን ጨምሮ ዛሬም በተለያዩ አካባቢዎች ፋኖ ኃይሎችና በአገዛዙ ጦር መካከል ከባድ ውጊያ ሲደረግ ውሏል። ይህ በተለይም በጎንደር የአገዛዙ ፕሬዚዳንት ታዬ አጽቀሥላሴን ጨምሮ ጀነራል አበባውና ሌሎች በርካታ ሹሞች በተገኙበት የተካሄደው የዛሬ ውጊያ ብዙዎችን እያነጋገረ ነው። በባህር ዳር ደግሞ አቡነ ሐራ የአገዛዙ ጦር ለ3 ወራት የቆየበት ምሽግ በፋኖ መቆጣጠር ሲቻል፣ በጎንደር ደግሞ ከመገጭ እስከ ቀበሌ 18 አድማሱን ያሰፋ ውጊያ መደረጉ ታውቋል። በተመሳሳይ በሰሜን ወሎ የተለያዩ አካባቢዎችም ሌሊት ጨምሮ ውጊያዎች ተደርገዋል። በዚህም የአገዛዙ የአድማ ብተናና ኮማንደርም በባህር ዳር ዙሪያ መገደላቸውን ሰምተናል። በዝርዝር እናያለን። ህወሓት ጠቅላላ ጉባኤውን እንዲያካሄድ ምርጫ ቦርድ የሰጠውን ቀነ ገደብ እንደማይቀበልና መንግስት የፕሪቶሪያውን ስምምነት በአግባቡ እንዳይተገበር እንቅፋት ሆኖብኛል ሲል ከሰሰ። ህወሓት በትላንትናው ዕለት ባወጣው መግለጫ በዚህ ሂደት ውስጥ የምናልፍበት አስገዳጅ ሁኔታ የለም፣ አሁን ላይ የፕሪቶሪያው ስምምነት እንዳይፈጸም እያደረገ ያለው አገዛዙ ነው ብሏል። በዝርዝር እናያለን። ኢትዮጵያ በፈረንጆቹ 2024 አስከፊ የሰብአዊ ጥሰት እንዳጋጠማት ሂውማን ራይትስ ዎች አስታወቀ። በተለይም በአማራ ክልል አገዛዙ በከፈተው ውጊያ ምክንያት በርካታ የሰብአዊ ጥሰቶች ተፈጽመዋል ሲል ተቋሙ አስታውቋል። በዚህም ላይ ተጨማሪ አለን። በሱዳን ላይ ከተፈጸመው የበቀል ጥቃት በኋላ ደቡብ ሱዳን የሰዓት እላፊ ማወጇ እያነጋገረ ነው። በሱዳናውያን ላይ የበቀል ጥቃት መፈጸሙ ተከትሎ ነው ደቡብ ሱዳን የሰዓት እላፊ ያወጀችው። ፕሬዚዳንት ሳልቫ ኪርም በዚህ ጉዳይ ላይ የሰጡት አስተያየት ዓለምን እያነጋገረ ነው። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። በአማራ ክልል ባህር ዳርና ጎንደር ዙሪያን ጨምሮ ዛሬም በተለያዩ አካባቢዎች በፋኖ ኃይሎችና በአገዛዙ ጦር መካከል ውጊያ እየተደረገ ነው። በተለይም በጎንደር የአገዛዙ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ እንዲሁም ጀነራል አበባውና ሌሎች በርካታ ሹሞች በተገኙበት እስከ ከተማ የዘለቀ ውጊያ ተደርጓል። በባህር ዳር ደግሞ አቡነ ሐራ የአገዛዙ ጦር ለ3 ወራት የቆየበት ምሽግ ፋኖ መቆጣጠር ሲችል አንድ የአገዛዙ የአድማ ብተናም ኮማንደርም ተገድሏል ተብሏል። በሰሜን ወሎ ደግሞ በተለያዩ አካባቢዎች ዛሬ ሌሊት ጨምሮ ውጊያ ተደርጓል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ ዙሪያም በአቡነ ሐራና ዘንዘልማ በአገዛዙ ላይ ላለፉት 3 ወራት ተይዞ የነበሩ ምሽጎችን በመስበር ከባድ እርምጃ ወስጃለሁ ብሏል። በተለይም አቡነ ሐራ ላይ የነበረውን የኮንክሪት ምሽግ ሰብሮ አካባቢውን የተቆጣጠረው ፋኖ በርካታ የአገዛዙ ወታደሮች ሙትና ቁስለኛ እንዲሁም ምርኮኛ ከማድረጉ ባሻገር በርካታ የቡድንና የነፍስ ወከፍ መሳሪያዎችን ማርኬያለሁ ብሏል። በተመሳሳይ ዘንዘልማ አካባቢ የነበረው የአገዛዙ ጦር ተመቶ ተመልሷል፣ እንዲሁም ተሸኝቷል ተብሏል። ፋኖ አካባቢውን ተቆጣጥሯል የተባለ ሲሆን በተጨማሪም አንድ የአድማ ብተና ፖሊስ ኮማንደር በውጊያው ተገድሏል ሲሉም የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በዚህ በባህር ዳር ቀጠና መሸንቲ ከተማ ዛሬ ውጊያ መደረጉም ታውቋል። በዚህም የፋኖ ኃይሎች በከተማዋ የሚገኘውን የአገዛዙ ጦር ካምፕ ላይ ጥቃት ከፍተው ከባድ ጉዳት ማድረሳቸውም ተነግሯል። በሌላ በኩል በዛሬው ዕለት ፋኖ ገርጨጭ ከተማ በመግባት ጥቃት ከፍቶ የአገዛዙ ወታደሮች ሙትና ቁስለኛ አድርጓል ሲሉ የመረጃ ምንጮች ጨምረው ነግረውናል። በፋግታ ለኮማ ወረዳ ፋግታ ከተማ አካባቢ ደግሞ አገዛዙ ሶስት ንጹሐንን በጥይት ደብድቦ ገድሎ ጥሏቸው መገኘቱን የአካባቢው ነዋሪዎች ለኢትዮ ኒውስ ገልጸዋል። ሶስቱ ንጹሐን ያገዛዙ መከላከያ ከቀናት በፊት በካምፕ ወስዶ አስሯቸው የቆየ ቢሆንም ዛሬ ሶስቱም በግፍ ተገድለው ተገኝተዋል ብለዋል ነዋሪዎቹ። ይህን ተከትሎ የአገዛዙ ጦር ፋግታ በሚንቀሳቀስበት አካባቢ ነዋሪዎች ከሌላ ጥቃት ለመሸሽ ቀያቸውን ለቀው ወደ ገጠራማ አካባቢዎች እየወጡ መሆናቸውም የኢትዮ ኒውስ ምንጮች አጠናክረዋል። በተመሳሳይ የፋኖ ኃይሎች በጎንደር ከተማ ዙሪያ ከአገዛዙ ጦር ጋር ዛሬ ከባድ ውጊያ አድርገዋል። በማዕከላዊ ጎንደር ዞን መገጫ አካባቢ የአገዛዙ ጦር በፋኖ ላይ ጥቃት መክፈቱን ተከትሎ የተቀሰቀሰው ይህ ውጊያ አድማሱን አስፍቶ እስከ ጎንደር ቦሎቃ፣ አንገረብ ማረሚያ ቤት ዙሪያ፣ ፈንጢር ቤዛዊት ማርያምና ቀበሌ 18 ድረስ ውጊያ ተደርጓል ሲሉ የፋኖ የመረጃ ምንጮች ተናግረዋል። ይህ ውጊያ እየተካሄደ ያለው የአገዛዙ ባለስልጣናት የጥምቀት በዓልን ለማክበር በሚል ፕሬዚዳንት ታዬ አጽቀሥላሴ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርና የአገዛዙ ምክትል ጦር መሪ ጀነራል አበባውና አረጋ ከበደና ሌሎች ጉምቱ ባለስልጣናት በተገኙበት ጎንደር ከተማ ዙሪያ ነው። በዛሬው ውጊያ አገዛዙ በጎንደር አራዳቦ ቤተክርስቲያን ዙሪያ ዙ 23 መሳሪያ ይዞ ምሽግ አድርጎ ታይቷል ሲሉ የመረጃ ምንጮቻችን ጠቁመዋል። በቤተ ክርስቲያን ውስጥ በዋናነት መሽጎ ነበር የተባለውና ዙ 23 የታጠቁ አገዛዙ ውጊያ ከዛ አካባቢ መቀስቀሱንም ሰምተናል። በአካባቢውም ከፍተኛ እንቅስቃሴ መኖሩ ተናግረዋል። ፋኖ መልሶ ማጥቃት የተደናገጠው የአገዛዝ ጦር ወደ አርማጭሆ፣ መተማ፣ ባህር ዳርና ወገራ መውጫ መግቢያ መንገዶች ለመዝጋት ተገዶ እንደነበር የአካባቢ መረጃ ምንጮች ለኢትዮ ኒውስ ጨምረው ተናግረዋል። በሌላ በኩል በሰሜን ወሎ ዞን ዋድላ ወረዳ ጨና ሮቢት ገበያ አካባቢ ትላንት በፋኖና በአገዛዝ ጦር መካከል በተደረገ ውጊያ የአገዛዝ ጦር አባላት ሙትና ቁስለኛ ሆነዋል ሲሉ የአካባቢ ነዋሪዎች ለኢትዮ ኒውስ ተናግረዋል። ከውጊያ ቀጠና በመሸሽ ላይ የነበረው የአገዛዝ ጦር አንድ ዲያቆን በአሰቃቂ ሁኔታ ገድሏል ሲሉ ነዋሪዎች ጨምረው ነግረውናል። በዚሁ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ውድመን ገባባ ጊዮርጊስ በተባለ አካባቢ ትላንት ሌሊት ከ5 ሰዓት እስከ 8 ሰዓት ውጊያ መካሄዱንም የአማራ ፋኖ በወሎ አስታውቋል። በዚህ ውጊያ ከ20 በላይ የአገዛዝ ጦር አባላት ተገድለዋል፣ በርካቶችም ቁስለኛ ተደርገዋል ሲሉ የአማራ ፋኖ በወሎ ገልጿል። ውጊያ በተደረገበት አካባቢ ንጹሐን ተገድለዋል፣ ንብረት ወድሟል ያሉት ደግሞ የአካባቢው ነዋሪዎች ናቸው። አገዛዙ ላለፉት 20 ወራት በአማራ ክልል የከፈተው ውጊያ አጠናክሮ የቀጠለ ሲሆን የፋኖ ኃይሎችን በተለያዩ ቦታዎች ላይ እየመከቱና እያጠቁ ይገኛሉ። ህወሓት ጠቅላላ ጉባኤ እንዲያካሄድ ምርጫ ቦርድ የሰጠውን ቀነ ገደብ አልቀበልም አለ። እንዲሁም ህወሓት የመንግስት የፕሪቶሪያ ስምምነትን በአግባቡ እንዳይተገበር እንቅፋት ሆኗል ብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ጠቅላላ ጉባኤ እንዲያካሄድ ቀነ ገደብ መስጠቱ እንደማይቀበል አስታውቋል። ማዕከላዊ ኮሚቴው ከጥር 5 እስከ ጥር 7 ቀን 2017 ዓ.ም ድረስ ያደረገው ስብሰባ ተከትሎ ባወጣው መግለጫ ህወሓት የኢትዮጵያ ብሔራዊ የምርጫ ቦርድ የተናጠል ውሳኔ ዛሬም ይሁን ነገ አይቀበልም ሲል ገልጿል። ህወሓት ነሐሴ 3 ቀን 2016 ዓ.ም በልዩ ሁኔታ እንደ ፖለቲካ ፓርቲ መመዝገቡን ተከትሎ ብሔራዊ ምርጫ ቦርድ እስከ የካቲት 3 ቀን 2017 ዓ.ም ጠቅላላ ጉባኤ አድርግ ሲል አሳስቦ ነበር። ይሁን እንጂ ቦርዱ ፓርቲው ለጠቅላላ ጉባኤ ዝግጅት እያደረገ መሆኑን የሚያሳይ ምንም ምልክት እንደሌለው ገልጾ በቦርዱ የተላለፉ ውሳኔዎች በወቅቱ ሳይፈጸም ቢቀር ህጉን መሰረት ያደረገ እርምጃ ወስዳለሁ ሲል አስጠንቅቆ ነበር። የህወሓት ማዕከላዊ ኮሚቴ በመግለጫው ምርጫ ቦርድ ለኮንግረሱ ቀነ ገደብ ከመስጠቱ የተፈጠሩ ልዩነቶች በፖለቲካዊ ውይይት ለመፍታት የተጀመረውን ጥረት ማስቀጠል ላይ ትኩረት ያድርግ ሲል ገልጿል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ የፌዴራል መንግስቱ የፕሪቶሪያውን የሰላም ስምምነት በአግባቡ እንዳይተገበር እንቅፋት እየሆነ ነው ብሏል። ፓርቲው በትግራይ ውስጥ ከሃዲ ኃይሎች ሲል የጠራቸው አካላት ስምምነቱ ተግባራዊ እንዳይደረግ እንቅፋት እየሆኑ ነው ሲሉም ስጋቱን ገልጿል። በተጨማሪም መግለጫው ተፈናቃዮችና ስደተኞች ወደ ቀያቸው ባለመመለሳቸው ሀዘንና ቁጣ ተሰምቶኛል ሲል ገልጾ ይበቃል በሚል በመቀለ የተካሄደው ሰላማዊ የተቃውሞ ሰልፍ እንደሚደግፍም አስታውቋል። ኢትዮጵያ ባለፈው የፈረንጆቹ ዓመት አስከፊ የሰብአዊ መብት ጥሰት እንዳጋጠማት ሂውማን ራይትስ ዎች በሪፖርቱ አስታወቀ። በተለይም አገዛዙ ጦርነት በከፈተበት የአማራ ክልል ከባድ የሰብአዊ መብት ጥሰት ተፈጽሟል ነው ያለው ሂውማን ራይትስ ዎች። ዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂውማን ራይትስ ዎች በጎርጎሮሳውያኑ 2024 ኢትዮጵያ መጠነ ሰፊ ግጭቶችና የሲቪል ማህበረሰብ ተቋማት እገዳዎች ማስተናገዷን በመጥቀስ የሰብአዊ መብት ሁኔታው አስከፊ ነው ሲል ገልጿል። ድርጅቱ አዲስ ባወጣው ዓመታዊ ሪፖርት ግጭት ባለበት አካባቢዎችና በሀገሪቱ ሌሎች ስፍራዎች በመንግስት ጸጥታ አካላት፣ በሚኒሻዎችና በታጣቂ ቡድኖች ከባድ ጥሰቶች መፈጸማቸውን አመላክቷል። በተለይም በአማራ ክልል ያለው ግጭት አሳሳቢ መሆኑን ገልጾ በመንግስት የጸጥታ አካላትና በፋኖ ታጣቂዎች በአሁኑ ሰዓት የሚካሄደው ውጊያ የጦር ወንጀል የተፈጸመበት ነው ሲል ገልጿል። ሂውማን ራይትስ ዎች የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት መረጃን ዋቢ በማድረግ የመንግስት የጸጥታ አካላት ከፍርድ ቤት ትዕዛዝ ውጭ የሆኑ ግድያዎችን፣ ጾታዊ ጥቃቶችን፣ ማሰቃየት እና የሲቪል ዜጎችን ኢሰብአዊ አያያዝ መፈጸማቸውን ጠቁሟል። ለአብነትም ጥር 20 ቀን 2016 ከፍተኛ የኢትዮጵያ መንግስት የጸጥታ አካላት በአማራ ክልል ሰሜን ጎጃም ዞን መራዊ ከተማ በርካታ ሰላማዊ ዜጎችን በጅምላ እንደገደሉ አስታውቋል። በክልሉ የከፍተኛ የጥቃት ድርጊቶች የተመዘገቡበት እንደሆነ ጠቅሶ በክልሉ ያለው የሰብአዊ መብት ሁኔታ ከጊዜ ወደ ጊዜ እየተባባሰ መምጣቱ ሂውማን ራይትስ ዎች ገልጿል። በጎርጎሮሳውያኑ 2024 8 የረድኤት ድርጅት ሰራተኞች የተገደሉ ሲሆን ይህም የተባበሩት መንግስታት ድርጅት እየጨመረ የመጣውን አደጋ ተከትሎ የእርዳታ ስራዎችን ለማስቆም እንዲያስብ አድርጎት ነበርም ብሏል። በተመሳሳይ በትግራይ ክልል አስገድዶ መድፈርን ጨምሮ በሴቶችና በህጻናት ላይ የሚፈጸሙ ጾታዊ ጥቃቶች እንዲሁም የሲቪሎችን ንብረት መዝረፍ የመሳሰሉ ድርጊቶች በኤርትራ ወታደሮች ቀጣይነት ባለው መልኩ እየተፈጸሙ ይገኛሉ ሲል ጥሰቶችን ይፋ አድርጓል። ሪፖርቱ በተጨማሪም በመላ ሀገሪቱ ሰዎችን ለገንዘብ ሲባል የማገት ተግባር መበራከቱን ጠቅሶ በተለይም በሐምሌ ወር 2016 ዓ.ም በኦሮሚያ ክልል በአብዛኛው ከአማራ ክልል የመጡ ዩኒቨርሲቲ ተማሪዎች የሆኑ ከ100 በላይ ሰዎች መታገታቸውን አመላክቷል።
እንዲሁም ከየካቲት እስከ ሰኔ ወር በቆየው የአስቸኳይ ጊዜ አዋጅ ጋዜጠኞች፣ ተቃዋሚዎችና የመብት ተሟጋቾች ኢላማ ያደረጉ የጅምላ እስራት፣ የእንቅስቃሴ ገደቦች እንዲፈጸሙ ማመቻቸቱን ገልጿል። አምነስቲ ኢንተርናሽናል ባለፈው ዓመት በአማራ ክልል ከፍተኛ የፖሊስ መኮንኖች፣ የደህንነት ኃላፊዎችና ምሁራን ጨምሮ በመቶዎች የሚቆጠሩ ግለሰቦች መታሰራቸውን መዝግቧል። ሚዲያዎች በመንግስት ቁጥጥር ስር ሆነው ቀጥለዋል። ብዙ ጋዜጠኞችም ራሳቸውን ሳንሱር መደረግ አሊያም በመታሰር ወይም በመሰደድ መካከል መምረጥ ነበረባቸው ሲል ሂውማን ራይትስ ዎች የተፈጠረውን ገልጿል። በዚህም ከጎርጎሮሳውያኑ 2020 ጀምሮ 54 ጋዜጠኞች ኢትዮጵያን ለቀው መሰደዳቸውን አመልክቷል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ከፍተኛ ጫና እንደፈጠረባቸው የጠቀሰው አምነስቲ ለአብነትም በግንቦት ወር የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ሰራተኞች በመንግስት ጸጥታ አካላት ጥቃት ደርሶባቸዋል ብሏል። እንዲሁም በህዳር ወር 2017 ዓ.ም መንግስት የመብቶችና ዲሞክራሲ ማዕከል እድገት ካርድን ጨምሮ በርካታ የሲቪል ማህበረሰብ ድርጅቶችን አግዷል ብሏል። ተሟጋቹ ድርጅቱን አክሎ መንግስት በሚያዝያ ወር የሽግግር ፍትህ ፖሊሲ መቀበሉን ገልጾ ነገር ግን ግልጽና ገለልተኛ የሆነ የቁጥጥር ባለመኖሩ ምክንያት በቂ ያልሆነ ነው ሲል ተችቶታል። በመቀጠልም የኢትዮጵያ ባለስልጣናት በሰላማዊ ሰዎች ላይ የሚደርሰውን የመብት ጥሰት ውድቅ ማድረጋቸውን ቀጥለዋል ሲልም ወንጅሏል። በተጨማሪም የኢትዮጵያ መንግስት ዓለም አቀፍ አጋሮች እየተካሄዱት ያሉትን የመብት ጥሰቶች ከግምት ውስጥ ሳያስገቡም ከመንግስት ጋር ያላቸውን ግንኙነት በመደበኛ ሁኔታ ቀጥለዋል፣ ይህም አሳዝኖኛል ብሏል። በሱዳናውያን ላይ ከተፈጸመው የበቀል ጥቃት በኋላ ደቡብ ሱዳን የሰዓት እላፊ አወጀች። በሱዳናውያን ላይ የበቀል ጥቃት መፈጸሙን ተከትሎ ደቡብ ሱዳን የሰዓት እላፊ ማወጇ እያነጋገረ ነው። ፕሬዚዳንት ሳልቫ ኪር ሰላም እንዲሰፍን ጠይቀው ዜጎች ፍትህን በገዛ እጃቸው ከማስመለስ ይቆጠቡ ይላሉ። ፕሬዚዳንቱ ማሳሰቢያውን የሰጡት ከጎረቤት ሀገር ሱዳን መጥተው በሀገሪቱ በሚኖሩ ሰዎች ላይ፣ የንግድ ድርጅቶችና ቤቶች ላይ እያደረሰ ያለውን ጥቃት ተከትሎ ነው። በመዲናዋ ጁባና በሰሜን ምዕራብ በምትገኘው ከተማ አዌል ከጸጥታ ኃይሎች ጋር በተፈጠረ ግጭት ሶስት ሰዎች ሲገደሉ ሰባት ሰዎች ላይ ደግሞ ጉዳት መድረሱ ፖሊስ ገልጿል። ሆኖም የሟቾች ቁጥርና ጉዳት የደረሰባቸው ግለሰቦች ዜጎች ቁጥር በግልጽ አልተገለጸም። በአዌል ከተማ ንብረትነታቸው የሱዳን ዜጎች የሆኑ ሶስት ቤቶች መቃጠላቸውንም የፖሊስ መኮንኖች ይፋ አድርገዋል። ቢቢሲ በዘገባው እንዳሰፈረው የበቀል ጥቃቱ የተነሳው በቅርቡ የሱዳን ወታደሮች ደቡብ ሱዳናውያን ላይ ግድያ ሲፈጽሙ የሚያሳይ ቪዲዮ ከወጣ በኋላ ነው። በአገሪቱ የተፈጠረው ውጥረት ለማስቆም ነው አርብ ዕለት ከሰዓት እላፊ የተጣለው። ኢንስፔክተር ጀነራል አብርሃም ማኑዮት እንዳሉት ከሆነ ደግሞ ከምሽቱ 12 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ በጎዳናዎች ላይ ማንም መንቀሳቀስ አይችልም። የተላለፈው እገዳ የጣሰም የህዝብና የግል ንብረቶችን ከጥቃት ለመከላከል በመሆኑ ሊገነዘብ ይገባል ብለዋል። ሌላ የፖሊስ ምንጭ ደግሞ ለቢቢሲ እንደተናገሩት የፖሊስ መኮንኖቹ በጁባ የነበሩና አሁንም በፖሊስ ጣቢያ ጥበቃ እየተደረገላቸው የሚገኙ 45 የሚሆኑ ሱዳናውያን ነጋዴዎች ከጥቃት መታደጋቸውን ለቢቢሲ ተናግረዋል። በሀገሪቱ ሁለተኛ ትልቅ ከተማ በሆነችው ዋኡ ነዋሪ የሆኑትና ቢቢሲ በስልክ ያነጋገራቸው የአይን ምስክሮች እንዳሉት ደግሞ በመቶዎች የሚቆጠሩ ወጣቶች ሱዳናውያን ነጋዴዎች በሚሰሩበት ታዋቂ በሆነው የገበያ ማዕከል ሶክጃው ላይ ጥቃት መፈጸማቸውን ተናግረዋል። ከዚህ በተጨማሪም በርካታ ሱቆች ለመዝረፍ ሙከራ ያደረጉ ሲሆን ወጣቶችን ለመበተን ፖሊስ ወደ ላይ ተኩሷል ብለዋል። የሳልቫኪር የትውልድ ቦታ በሆነችው ቶንጂም አርብ ዕለት የተቃውሞ ሰልፍ መካሄዱ ተነግሯል። ቢቢሲ ከጁባ ውጭ ተፈጸመ ስለተባለው ጥቃትና ዝርፊያ በገለልተኛነት አላረጋገጥኩም ያለ ሲሆን ደቡብ ሱዳን ለረጅም ጊዜ ከቆየ የእርስ በርስ ጦርነት በኋላ ነጻ ሀገር ለመመስረት ከሱዳን የተገነጠለችበት በ2011ንም አስቧል ብሏል። ሆኖም ከቅርብ ጊዜ ወዲህ በርካታ ሱዳናውያን በሀገራቸው ያለውን ጦርነት በመሸሽ ወደ ደቡብ ሱዳን እየተሰደዱ ይገኛሉ ነው ያለው። ሱዳን እንደ አውሮፓውያን አቆጣጠር ሚያዝያ 2023 ተዋጊ ጀነራሎቿ እርስ በርስ ግጭት ከፈጠሩበት አንስቶ በዓለም የከፋውን ሰብአዊ ቀውስ ያለባት ሀገር ሆናለች። ግማሽ የሚያህለው ወደ 25 ሚሊዮን የሚጠጋ ህዝቧ ምግብና እርዳታ እንደሚያስፈልገው የተባበሩት መንግስታት ድርጅት ገልጿል። ታዲያ በተፋላሚ ጀነራሎች ላይ አሜሪካን ጨምሮ በርካታ ተቋማት በአሁኑ ሰዓት ማዕቀብ እየጣሉ ሲሆን የሱዳናውያን ስደት ደግሞ ወደ ጎረቤት ሀገራት የሆነ ቢሆንም በአሁኑ ሰዓት በኢትዮጵያና በደቡብ ሱዳን ጥቃት የሚደርስባቸው ወይም ደግሞ ጦርነት ያለ መሆኑና ግጭቶች የሚያስተናግዱ መሆኑ አሳሳቢ ስደት አድርጎባቸዋል የሚለው ዓለም አቀፍ ተቋም። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።